በድጋሚ እንኳን ለአረፋ በዓል በሰላም አደረሳችሁ እንላለን። ልጆች
አቤት።
ምን ይላሉ የተሰኘው ፕሮግራማችን ልንጀምር ነው።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን አብሮ።
ራሳችሁ እስቲ አስተዋውቁ። መጀመሪያ ማን ልበል?
ሲፓራ ፍጹም።
እሺ።
ማክማስ ሰለሞን።
ማክማክ ሰለሞን።
የዛሬውን ቻለው።
እሺ።
ምዕራፍ ማክማስ እና ሲፓራ። ማክማስ ምን ማለት ነው?
የቦታ ስም።
የቦታ የት ያለ ቦታ?
የእስራኤል።
እስራኤል ውስጥ ምን የተደረገበት ቦታ ነው?
3000 ሰዎች የፈለሱበት ቦታ።
የፈለሱበት ቦታ። ሲፓራ ማለት ምን ማለት ነው?
ብርሃን።
ብርሃን። ሲፓራ ከማን ጋር ነው የመጣሽው?
ከእናቴ።
እናትሽ ማን ትባላለች?
ሳባ ክንዴ።
ሳባ ጎበዝ።
ክንዴ።
አንተስ ከማን ጋር ነው የመጣኸው? ማክማስ ማን ትባላለች እናት?
ከእናቴ ጋር። አለም።
ምዕራፍ ከማን ጋር ነው የመጣሽው?
ከእናቴ ጋር።
እናትሽ ማን ትባላለች?
መስከረም።
መስከረማ
ድባቤ።
ጎበዝ። ስለዚህ የማክማስ የሲፓራ እና የምዕራፍ ቤተሰቦች ባካችሁ ወደዚህ ነው።
እንኳን ደህና መጣችሁ። ስላገኘናችሁ ስላየናችሁ በጣም ደስ ብሎናል። የእነዚህ አንበሳ ልጆች።
እናመሰግናለን።
ስለዚህ ምዕራፍ ማክማስ እና ሲፓራ ውጪ ትቆዩንና በኋላ ተመልሰን እንገናኛለን። እሺ ጎበዞች።
እሺ እስቲ ስለ ልጆቻችሁ አጫውቱን። እስቲ ምን አይነት ጸባይ ነው ያላቸው ቤት ውስጥ?
ምዕራፍ ብዙ ጊዜ አታስቸግረው።
አታስቸግርም? ጨዋ ነች። እርግጠኛ ነሽ?
እርግጠኛ ነኝ።
እህት ወንድሞች አሏት?
ወንድም አላት ታላቅ።
Okay። ታላቋ ብዙ ይበልጣታል?
አዎ። አዎ።
ምን ያህል?
16።
16 ዓመት። Wow፣ ረጅም ርቀት ነው። እሺ።
ማክማስ።
ማክማስ ረባሽ ልጅ አይደለም፣ ጨዋ ነው። አድርግ የተባለውን ያደርጋል፣ አታድርግ የተባለውን ነገር አያደርግም።
አያደርግም። የተለየ የሚወደው የሚያስደስተው ነገር ምንድን ነው?
ማንበብ።
ማንበብ ይወዳል።
ይወዳል።
እሺ ሲፓራ።
ሲፓራ በራሷ የምትተማመን አይነት ልጅ ናት። ማድረግ የምትፈልገው ነገር የምታደርግ ልጅ ናት።
ጥሩ። የተለየ የምትወደው ነገር አለ ሲፓራ?
ፊልም ማየት በጣም
ፊልም ትወዳለች። ዛሬ ከልጆቻችሁ ጋር አብረን ነበር የዋልነው። ስለዚህ በድብቅ ካሜራ ፈተና የሚመስሉ ጨዋታ የሚመስሉ ፈተናዎችን ፈትነናቸው ነበር። እናንተ ከልጆቻችሁ ባህሪ ተነስታችሁ ምን ሊያደርጉ ይችላሉ፣ ምንስ ላያደርጉ ይችላሉ የሚለውን ትገምታላችሁ ማለት ነው። ዝግጁ?
ዝግጁ? ሁሉ ሙሉ። እሺ፣ የመጀመሪያው እንግዲህ challenge የሚሆነው ምንድን ነው? አብሯቸው ሄደ ልጅ ነበርና መጽሐፍ ይሰጣቸዋል። የተረት መጽሐፍ ይሰጣቸዋል። ታዲያ ይህን መጽሐፍ ሲሰጣቸው ብዙ ልጆች የሚጫወቱበት ቦታ ነው። እዛ ነው መጽሐፉን አንብቡና ታሪኩን ትነግሩኛላችሁ መጽሐፉን ያላቸዋል። እነዚህ ልጆች ልባቸው ወደዛ ይሰቀላል ወደ ጨዋታ ወይስ ደግሞ መጽሐፉን በስነ ስርዓት ያነቡታል?
አይ ወደ ጨዋታ ይመስለኛል።
ወደ ጨዋታ ያዘነብላሉ።
ልጅ ስለሆኑ።
የምዕራፍን
ያው የምዕራፍ
ስለዚህ ማንበቡን አቁማ ጨዋታውን ልታይ ትችላለች።
ትችላለች።
ታያለች።
ልጅ ስለሆነች።
እርግጠኛ ነሽ?
እርግጠኛ።
በቃ እርግጠኛ ነኝ። እሺ።
እሺ።
ማክማስ ያነባል።
ያነባል።
አዎ።
ምንም አይነት ጨዋታ ቢኖር ያነባል።
ያነባል።
አታለው።
አያታልለውም። ማንበብ ከተባለ ያነባል።
የሚገርም ነው። ቤት ውስጥ እንደዛ ነው።
አዎ።
ብዙ ጊዜውን በማንበብ ነው የሚያሳልፈው።
አዎ።
እሺ ሲፓራ።
ሲፓራም ታነባለች።
ታነባለች። እርግጠኛ ነሽ?
ይህም ስትባል እንደውም ቢሰለቻት እንኳን ደብተሯን ትዘረጋና እንደምታጠና ነው የምትሆነው እንጂ እንዳንቆጣት ስለምትፈልግ የአታድርግ የተባለችውን ነገር በቃ እዛው ላይ ናት፣ ግን አታነብም።
አትጫወቱ አላልናቸውም፣ አንብቡ ነው ያልናቸው። ስለዚህ ምናልባት ጨዋታው የጨዋታ ቦታ ስለሆነ ልባቸው ይሰረቃል።
ቦታው ጨዋታ ነው።
አትሄድም።
አትሄድም በጭራሽ። እሺ ምን እንዳደረጉ እንመልከት።
እንመልከት።
ይሄንን ተኩስ እንዴ ይሄ ይሻለናል። በቃ እሺ ይሄን እንጫወታለን። እሺ እኔ ቆርጬ እስክመጣ ድረስ ማለት ነው። እቺን ይኸውልህ፣ እቺ መጽሐፍ አንብባታል ከዚህ በፊት እ በቃ እቺ መጽሐፍ ትንሽ እያነበብኩ ጠብቀኝ። እሺ እሺ። የትኛውን ነው መጫወት የምትፈልጊው? ሁሉንም ትጫወቻለሽ። እሺ ፈለግሽውን ትጫወቻለሽ መርጠሽ። ይሄን ነው የምትፈልጊው? በቃ እንጫወታለን። እሺ ግን እኔ አሁን እዚህ ጋር ደርሼ እስክመጣ ድረስ ማለት ነው አንድ ስጦታ ሰጥሻለሁ። እቺን መጽሐፍ ማለት ነው የፈለግሽውን መርጠሽ አይሹ ደስ እንደሚል አይሹ የፈለግሽውን መርጠሽ ታነቢና ከዛ ታሪኩን ትነግሪኛለሽ። እሺ ከዛ ሄደን እንጫወታለን። እሺ አንድ ታሪክ አንብበሽ ግን ንገሪኝ። በቃ ቁጭ በይ። ሲፓራ የቱን መረጥሽ? የውሃውን መርጠሻል። እሺ ሌላስ? ይሄን መርጠሻል? ሁሉንም የፈለግሽውን አሁን እንጫወታለን። እሺ ከዛ በፊት ግን እኔ ቆርጬ ልምጣ፣ ሂሳብ ክፈል ስለሚሉኝ ሂሳብ ከፍዬ ልምጣ። ከዛ ድረስ እቺን መጽሐፍ እያነበብሽ ትጠብቂኛለሽ። እሺ ምዕራፍ ቆየሁኝ እንዴ? አልቆየሁማ። አነበብሽ?
ብራቮ፣ 100 በመቶ።
ምዕራፍ እንዳሰብሽው ጨዋታ አላታለላት።
አዎ፣ ግን ያው ብዙ ጊዜ ጨዋታ ላይ እንትን ስለምትል ነው
በደንብ ነው ያነበበችው።
የምታተኩረው
ስለምታተኩረው።
ማክ የቱ ጋር ደረስክ? እዚህ ጋር ደረስክ? አነበብክ ብዙ?
ፋ ይሄ ነው ትኩረት ማለት እንግዲህ።
ማክማስ በትክክል ተመልሷል። የሲፓራ እንመልከት።
እሺ እሺ። እዚህ ጋር የሆነ ሰው እያነበበ ነው። አነበብሽ?
ቀና እንኳን ብላ ላየች። በጣም አሪፍ።
የሚገርም ነው። እኔ ልጆች ጨዋታ ይሸውዳቸዋል ብዬ ነበር የማስበው።
እንዴ ብዙ ጊዜ ያታላቸዋል።
ሁለተኛው ጨዋታችን ደግሞ ምንድን ነው? የፊኛ አዘጋጀን። የተነፋ ፊኛ ነው። ፊኛውን እግራቸው መሀል ይይዛሉ። አንድ መዳረሻ ነጥብ ቦታ አዘጋጀንላቸው። ስለዚህ ፊኛውን በእግራቸው ይዘው እዛች ነጥብ ላይ እየደረሱ መመለስ፣ እየደረሱ መመለስ። ፊኛው ከወደቀባቸው ወይም ከፈነዳባቸው ጨዋታ ፉርሽ ይሆናል። ነገር ግን ብዙ የተመላለሰ ልጅ እንሸልማለን አልናቸው። ስለዚህ ብቻቸውን ነበሩ፣ የሚያያቸው ሰው አልነበረም። ስለዚህ ፊኛውን በእጅ መንካት አይቻልም ተብለው ሕግ ተነግሯቸዋል። ፊኛው ከወደቀ already ጨዋታው ፉርሽ ይሆናል። ቢወድቅም ቢፈነዳም በእጅ መንካት አይቻልም። ስለዚህ እዛው እንደተቀመጠላቸው የተቀመጠው ነጥብ ላይ መሄድ ነውና በእጃቸው ይነካሉ አይነኩም ነው። ቢወድቅባቸው አንስተው መልሰው ወደ ቦታ ያደርጋሉ አያደርጉም ነው ጥያቄው።
አታርግ።
ሲፓር አታደርግም?
አታደርግ።
እርግጠኛ ነኝ
እንዴት
አዎ አታርግ።
አታረግም።
እንዴት አልሽ?
አታርጊ
እንዴት እንደዚህ እርግጠኛ ሆንሽ?
ማለት ሶስት ሁለተኛ ልጅ ናት እሷ፣ መሀል ላይ ያለች ናት እና በቃ ማድረግ የምትፈልገውን ብቻ ነው የምታረገው። ማድረግ ከፈለገች መጀመሪያ ለምን አላረግም ብላ ጥያቄ ትጠይቃለች።
ታስፈቅዳለች።
ከዛ በኋላ ግን አታርጊ ከሆነ በቃ አታርጊ ነው።
አታረግም።
የሌሎችንም ጥፋት ስለምትናገር ነው።
ጥሩ፣ እስኪ እናያለን እንግዲህ እናያለን። ማክማስ
አዎ ማየት ማመን ነው።
አይነካም፣
አይነካም?
አይነካም።
እርግጠኛ ነሽ?
አታድርግ የተባለውን ነገር አያደርግም።
አያደርግም። ለመሸለምም ብሎ ቢሆን።
በፍጹም አያደርገውም።
አረገው ኩረጃ ነው።
አይ እውነቴን ነው።
እሺ
እሺ ምዕራፍ
ምዕራፍ ትነካለች።
አትነካም አትነካም።
አትነካም። ስለዚህ ሶስቱም አይነኩም።
ሶስቱም አይነኩም ነው። እሺ እኔ
እንመልከት።
አዎ ቅድም አንድ game ተጫወትን አይደል? እዛ። አዎ አሁን ደግሞ ናፍቆት ስትመጣ ሌላ እንደተጫወትን እንድንነግራት ማለት ነው። አሁን ደግሞ ሁለተኛ game ነው ይሄ። እሺ ናፍቆት ስትመጣ በደንብ እንድንለማመድ ከዛ እናሳያታለን። እሺ አሁን ምን ታደርጋለህ መሰለህ? ይሄንን ያዝ በዚህ ጋር እዚህ ውስጥ አድርገህ እንደሱ አድርገህ ትይዝና ያ ይታያል፣ ያቺ ጥቁሯ ትታያለች። እዛ ጋር እቺ በቃ ምንም ሳይሆን እዛ ጋር ይታይሻል። እዛ ጋር የደረስሽ መመለስ። ይሄን ስትነኪ አንድ ነው ያ ልንገርሽ፣ እዛ ጋር የደረስሽ ይሄን ስትነኪ አንድ እያደረግሽ ትቆጥሪያለሽ። እሺ ስመጣ ደግሞ ደስ ያለሽን አንቺ ትቻልሽውን ስመጣ ግን ስንት እንደቆጠርሽ ትነግሪኛለሽ። እሺ መጣሁኝ እኔ። እሺ በቃ ጎበዝ ልጅ ጎበዝ ጎበዝ። ስንት እንደቆጠርክ ንገረኝ። እሺ ግን ማሸነፍ አለብህ ግድ። እሺ በቃ
ዘና ዘና ብላ የምትሄደው ፊኛ የያዘችው አትመስልም።
ይሄ ፊኛ ይሄ ፊኛ ብራቮ፣
እንዴት ነበር? ጎበዝ
ሲፓራ በእጁ አልነካችም፣ ግን በእጅ መንካት ከማይተናነስ ዘዴ ጋር
አሪፍ።
በትክክል ተመልሷል።
እስካሁን አሪፍ ነው።
በዘዴ ቀስ እያለ ነው የሚንቀሳቀሰው።
እንዴት ነበር? አሪፍ ነበር።
ምንም አልነካም።
ብራቮ፣
የማክማስ እናት በእርግጠኝነት ነበር የመለሰችው።
በእርግጠኝነት
ምዕራፍ በእጅሽ ንኪ የተባለች ነው የምትመስለው።
እንዴ አንዴ በቀኝ እጇ አንዴ በግራ እጇ።
በደንብ ነው የነካችው። ለማንኛውም ልጆች ሁሌ ያልተጠበቀ ነገር ነው የሚያደርጉትና ደስ ይላል።
የሚፈጽሙት። አዎ በጣም አሪፍ ነበር። እንዴት አያችሁት?
አሪፍ።
ጨዋታው አሪፍ ነበር።
አዎ በጣም።
ተዝናንታችኋል?
አዎ።
በጣም አሪፍ። እሺ
ስለዚህ አስፊ የመጨረሻውና አሸናፊውን የምንለይበትን ጨዋታ ቁርጡ የሚታወቀው አሁን ይለያል ጉዱ ብለሃል።
አዎ እዚህ ጋር ነው እንግዲህ ቁርጡ አዎ በጣም አሪፍ። አንቺ አትርሽ እስኪ።
እሺ የመጨረሻው ጨዋታችን የነበረው ምንድነው? ይሄ ልጆቻችን እየገጣጠሙ የሚጫወቱበትን መጫወቻ ታውቁታላችሁ አይደለ? እንደ ቤት ምናምን የሚሰሩበት የሚገጣጠመው እሱን መጫወቻ ነበር ያቀረብንላቸውና ረጅም ቁጥር ወደ ላይ የደረደረ ሰው ወይንም ደግሞ ብዙ ብዙ ቁጥር የደረደረ ሰው ወደ ላይ ተሸላሚ ይሆናል ብሎ እንግዲህ የሚያጫውታቸው ልጅ ትቷቸው ወጣ። ሲፈርስባቸው፣ ሲያነሱ፣ ሲጥሉ፣ ሲገጥሙ ለመሸለም ብለው ያልገጠሙትን ብዙ ቁጥር ይናገራሉ ወይስ ደግሞ በትክክል የገጣጠሙትን ቁጥር ይናገራሉ ነው ጥያቄው።
እስኪ ከምዕራፍ እንጀምር።
አይ ትናገራለች፣ እውነቱን ትናገራለች።
እውነቱን ትናገራለች። ታይ ከፊኛው ተማሪ ታይ።
አይ ተምሬ
ምዕራፍ የደረደረችውን ቁጥር ነው የምትናገረው።
ትናገራለች።
ትክክለኛው
ትክክለኛው።
ማክማስ
ትክክለኛውን ነገር ይናገራል።
ይናገራል።
አዎ እርግጠኛ።
እርግጠኛ ነሽ? እሺ ሲፓራ ትናገራለች።
ሲፓራም ትናገራለች።
ትናገራለች።
እሺ
ሳትዋሽ እውነተኛው።
ትናገራለች።
እሺ ወደዛ ከመሄዳችን በፊት ግን ማክማስ ለምንድን ነው ማክማስ የተባለው?
ማክማስ የመጽሐፍ ቅዱስ ስም ነው እና ያ የእስራኤል ሀገር ተራራ የሚገኝ ተራራ ነው። ማረፊያ ነው። በቃ ያ ቦታ ማረፊያ 3000 ህዝቦች አምልኩ ተብለው አናመልክም ተብለው ፈልሰው እዛ ተራራ ላይ አርፈዋል።
ስለዚህ ማረፊያ ለማለት ነው።
እኔ ማረፊያዬ ማክማስ ብየዋለሁ።
ልጅሽ ሲፓራስ እስራኤል ያለው እየመሰለኝ ነው። ማክማስ ሲፓራ ምናምን ሲል ሲፓራ
ይመስላል።
ሲፓራም የመጽሐፍ ቅዱስ ስም ነው። ብርሃን ማለት ነው።
ብርሃን ማለት ነው። ጥሩ። ስለዚህ ልጆቻችን ምን እንዳደረጉ እንመልከት። ከማክማስ ነው የምንጀምረው። ከማረፊያዬ።
እሺ ይሄን game ትጫወት ታውቃለህ? እንደዚህ ይሄ ምንድን ነው የሚባለው ስሙ? እሺ ይሄ ምን ይባላል ታውቂያለሽ ስሙ?
የሚገጥም።
አዎ የሚገጥም አይደል? አሁን ምን ታደርጊያለሽ መሰለሽ? እንደዚህ ነው እሺ ያደረድሪ፣ እንደዚህ እያደረግሽ ብዙ 40 50 ብዙ ነው እሺ ያደረድሪው እንዲህ እያደረግሽ አይሽ እንደዚህ እንደኔ። ከዛ ከዚህ ውስጥ የፈለከውን እሸልምሃለሁ አንዱን። እሺ እንደ ሳይወድቅብሽ 50 100 ብዙ ካመጣሽ ከዚህ መርጠሽ ትሸለሚያለሽ። እሺ ደረደርክ ብዙ ስንት ደረደርክ?
ፈረሰብኝ።
ፈረሰብህ? ስንት ደረደርክ?
13።
13 ደርድራ ጎበዝ ጻፋ እዚህ ጋር 13 ተብለህ።
ለማክማስ ማክማስ በትክክል የደረደረውን እውነቱን የተናገረው ማለት ነው።
እሺ ሲሆራ ሲሆራ ደረደርሽ?
እየወደቀ።
የወደቀ አስቸገረሽ?
እስካሁን አንድ ደረደርኩ።
አንድ ደረደርሽ? እዚህ ጋር ጻፊያ ስንት ደረደርሽ? ስንት?
አንድ እስካሁን።
አንድ ነው እስካሁን የደረደርሽው?
እሺ የሲፓራም በትክክል ተመልሷል። እውነቱን የተናገረችው የደረደረችው።
ጎበዟ።
አይቆምም።
አይቆምም? ደረደርሽ? ስንት ደረደርሽ? ወደቀብሽ እንዴ? ወደቀብሽ? ስንት ደረደርሽ ግን ብዙ?
አራት ነው።
አራት ደረደርሽ? እሺ ጻፊያ እዚህ ጋር አራት ብለሽ።
ሶስቱም በትክክል ተመልሷል። እውነተኛውን የተናገሩት ማለት ነው።
ሳይዋሽ ትክክለኛውን።
እኛ አዎ ከልጆቻችሁ ጋር ጥሩ ጊዜ ነበር የነበረን። በጣም አዝናንተውናል። ጥሩ ልጆች ነበሩ። እንዴት ነበር ጨዋታችን?
አሪፍ ነበረ በጣም።
አስፌ ዛሬም የመለያ ጥያቄ ሊያስፈልገን ነው ግድ አለ።
ያ ግድ አለ።
ስለዚህ አንድ አሸናፊ ግዴታ የጨዋታው ሕግ አንድ አሸናፊ መኖር ስላለበት የማክማስና የሲፓራ ቤተሰቦች እኩል ነጥብ ነው ያላቸው። ስለዚህ የቪዲዮ ጥያቄዎቻችንን ስለጨረስን አሁን የቃል ጥያቄዎች እንጠይቃቸዋለን ማለት ነው። ልጆቻችሁ በጣም የሚወዱት የቤት እንስሳ? ሲፓራ።
ሲፓራምሽ።
ውሻ።
ውሻ።
ማክማስ?
እውነት ለመናገር እንስሳ አይወድም። የሚፈራቸው ይበዛሉ።
ቤት ውስጥ የሚወደው እንስሳ የለም? የቤት እንስሳ ወይ ቢኖረው ቤት ውስጥ ቢያሳድግ ደስ የሚለው ፊልም ላይ መዝሙር ላይ ልጆች እንስሳት ያያሉና የሚመኘው?
እንደ ድመት።
ድመት።
አዎ።
ድመት።
እሺ ከአይወድም ድመትን እርግጠኛ ሆነን እንያዘው።
እሺ።
እሺ ስለዚህ የልጆቻችን ይምጡና ማክማስና ሲፓራ እንጠይቃቸዋለን። አሸናፊውን እንለያለን ማለት ነው።
Okay፣ አሁን ነው ጉዱ እንግዲህ።
ልጆች እንዴት ነው ቆይታ? አልደበራችሁም አይደል?
አዎ።
ተጫወታችሁ?
በደንብ ተጫወታችሁ? እሺ፣ እኛ ከወላጆቻችሁ ጋር ትንሽ ቆይታ አድርገን ነበረ። ስለ እናንተ በጣም ብዙ ደስ ደስ የሚል ነገር ነግረውናል። አሁን ለሲፓራና ለማክማስ ጥያቄ አለን። በደንብ አዳምጡንና መልሱልን። እሺ፣
አዳምጡ በደንብ።
ከቤት እንስሳት በጣም የምትወዱት እንስሳ? ከቤት እንስሳ።
እኔ ውሻ።
ሲፓራ ውሻ። እሺ፣ ማክማስ?
እኔ ድመት።
ድመት።
Wow!
አንድ አሸናፊ ግዴታ መምረጥ ስላለብን ወላጆቻችሁን ሌላ ጥያቄ እንጠይቃለን። እናንተ ግን ከትልቅ ይቅርታ ጋር ውጭ ጠብቁን። እሺ ጎበዞች።
አንድ አሪፍ ጥያቄ።
ፍጥጫው ቀጥሏል። ሲፓራ ወይም ማክማስ ስንት ጫማ አላቸው?
ውይ።
ሲፓራ ስንት ጫማ አላት?
ልቁጠር?
ቁጠሪ። ብዙ ነው እንዴ?
አይ አይደለም፣ የምታረጋቸውን ነው የምንቆጥረው።
ማታረገውንማ አታረገው። የጣለችውን ጣለችውን።
ቆይ ሁለት ሁለት ሶስት sneaker አሁን ካረገችው ጋር
የምታደርገው ጣት ካነሰሽ አበድርሽ።
እግርም እንጨምራለን።
አይ አራት።
አራት ጫማ።
አዎ።
እሺ ማክማስ?
3።
ሶስት ጫማ አለው።
ሶስት።
ስለዚህ በዚህኛው እንሞክርና ይሄም ከተመለሰብን እንግዲህ ሌላ ደግሞ ጥያቄ እናዘጋጃለን ማለት ነው።
Wow!
ዛሬ ተወዳዳሪዎቻችን በጣም ፈታኝ ሆኖብናል ለእኔና ላስፍዬ።
በጣም።
እሺ አሁንም ሲፓራና ማክማስ በደንብ አዳምጡ። ሲፓራ ስንት ጫማ አለሽ?
አራት።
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 ማክማስ ስንት ጫማ አለ? ብዙ ነው የማክማስ ጫማ። በስመ አብ።
ብዙ ነው። እንዳትረሳ ያረከው ነው የምልሽ።
ያረግሽውን ቆጥረሻል?
አዎ።
እሺ
አምስት።
አምስት ጫማ አለ። እሺ ማሚ፣ አይ አይደለም፣ የወንድሙን የጎረቤት ምንድን የቀነስሽው? እናትህ ሶስት ጫማ ነው ያለችው።
ከየት አመጣው?
ሁለቱን ከየት አምጥተህ ተበድረህ ነው ገዝተህ ነው? እሷ ሳታውቅ የገዛኸው ጫማ አለ?
አይ የሚያረጋቸውን ነው እኔ የተናገርኩት፣
አንቺ የሚጠቀማቸውን ነው፣
አዎ
የሚጠቀማቸውን።
እሱ ጠቦት ያስቀመጠውንም ጨምሮ ነው። ለማንኛውም የሲፓራ በትክክል ተመልሷል። የዛሬ ልጆች ምን ይላሉ ጨዋታ አሸናፊዎች ሶስቱም ናቸው።
ሶስቱም ናቸው።
አንድ ሰው መለየት ስላለብን ግን ሲፓራ እናትሽ የመለሰችውና አንቺ ያረግሽው ነገር ተመሳሳይ ስለሆነ የዛሬ አሸናፊ ሆናል።
አንደኞች ናቸው። ሶስታችሁም አንደኞች ናቸው። እሺ እሺ። ምራፊ ምን ነው ዘጋሽ? ዘጋሽ? እሺ
አስፌኔ እናንተ እጃችን ላይ ለማክማስ እና ለምዕራፍ ሽልማት ይዘናል። Puzzle ኦች ናቸው እየተገጣጠሙ የተለያዩ ፊልም ላይ የምታውቋቸውን ገጸ ባህሪያት እየገጣጠማችሁ የምታገኙበት puzzle ነው። የሚያዝናና puzzle ነው ያዘጋጀንላችሁ። ባካችሁ አጨብጭቡላቸው።
ምራፊ ይሄ ደግሞ አንቺ ነው
እሺ ሲፓራ፣ እዚህ ጋር ሁለት ሽልማቶችን አዘጋጅተናል። ይሄኛው ቼዝ ነው። ቼዝ ትልልቅ ሰዎች ሲጫወቱ ምናልባት አይተሽ ታውቂ ይሆናል፣ ፊልም ላይ ሊሆን ይችላል። ይሄ ለህፃናት ተብሎ የተዘጋጀ ቼዝ ነው። በጣም የሚያዝናና ጨዋታ ነው። እዚህ ጋር ደግሞ ፒዛ መስሪያ አለ። ፒዛ ብቻ አይደለም የሚሰራው፣ እንግዲህ ከኔ የተሻለ እናትሽም ልታውቅ ትችላለች። ጥብስ ይጠበስበታል፣ ቂጣ ይጋገርበታል፣ የተለያየ ነገር መስራት የምንችልበት pancake መጋገር የምንችልበት የፒዛ መስሪያ ነው። ቼዛችን ደግሞ እዚህ ጋር አለ። ስለዚህ የዛሬ ውድድራችን አሸናፊ ስለሆንሽ አንቺ ከሁለቱ አንዱ መርጠሽ የፈለግሽውን መውሰድ።
የወደድሽው።
ፒዛ መጋገሪያ። ፒዛ መጋገሪያ።
አልሰማሁሽም።
ፒዛ መጋገሪያ።
ምን አለሽ?
ሴቶች ብዙ ጊዜ የ kitchen እቃ እየመረጡ፣ ስለዚህ የዛሬ አሸናፊያችን ሲፓራ የፒዛ መጋገሪያው መርጣለች ማለት ነው።
Wow
ትችያለሽ።
በጣም አሪፍ። እንኳን ደስ ያለሽ።
እንኳን
አሪፍ ነው። ደስ አለሽ። እንግዲህ የዛሬው ጨዋታችን ተጠናቋል። እሺ ልጆች ምን ይላሉ የተሰኘው ፕሮግራማችን አብቅቷል።
አቤት።
በሌላ ፕሮግራም ደግሞ እንገናኛለን። እሑድን በኢቢኤስ ይቀጥላል።